الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته. خيرا، ይህ ፕሮግራም ከዚህ በፊት ባቀረብኩት ርዕስ ላይ እንደ ሁለተኛ ሆኖ የሚቀርብ ነው። ነሳኢሑ ኢላ ኩሊ ፈታቲን ሙስሊማ፣ ወደ ሁሎቹም ሙስሊማ ማለትም የሴት ሙስሊም ወጣቶች ለሁላቸውም ምክር ከሚለው ርዕስ እንደ ሁለተኛ ክፍል ነው ማለት ነው። ከዚህ በፊት ባነሳሁት ርዕስ ሁሉም ሙስሊሞች ማለትም የሙስሊም ሴቶች ሊያደርጉት የሚገባውን 12 ነጥቦችን በአጭር አጭር ጠቅሻለሁ። ዛሬ ላይ ከዛው ጋር ተያይዞ عشرة أسباب لفوائد الحجاب፣ عشرة أسباب لفوائد الحجاب የተሰኘ ይሆናል ማለት ነው። ይህ ከበክር አቡ ዘይድ ረሒመሁላህ ኪታብ ላይ ሒራሰቱል ፈዲላ በምትል ሪሳላ ወይንም ኪታብ ላይ ከተዘጋጀው የተቀነጨበ ርዕስ ነው። ከዚህ በፊት ያለውም የዛሬውም ማለት ነው። عشرة أسباب لفوائد الحجاب፣ 10 ሰበቦች ለሂጃብ ጥቅሞችና ትሩፋቶች የሚል ይሆናል። ፈዋኢዱል ሂጃብ እንደሚታወቀው ብዙ ነው፣ በጣም በርካታ ነው። ሂጃብን ሴቶች በተከናነቡ ልክ ከሂጃባቸው ጀርባ የሚያገኟቸው ጥቅሞች በጣም በርካቶች ናቸው። ባጭሩ የአላህ ስብሓነሁ ወተዓላ የቁርአን አንቀጽ አንዱን ብቻ ብንመለከት ሴቶች እህቶቻችንም ይሁን እናቶቻችን፣ ሚስቶቻችን፣ ልጆቻችን ሂጃብን ወይም መከናነቢያ ጨርቅን ለመልበስ በበቂነት ማስረጃ ሊሆን የሚችል የቁርአን አንቀጽ አለ። አላህ ስብሓነሁ ወተዓላ ምን ይላል? ወኢዛ ሰአልቱሙሁነ መታዕን ፈስአሉሁነ ሚን ወራኢ ሒጃብ ዛሊኩም አጥሃሩ ሊቁሉቢኩም ወቁሉቢሂን። ወኢዛ ሰአልቱሙሁነ መታዕን፣ ሶሐቦቹ ነው አላህ ወተዓላ እንዲህ የሚለው ቱሙሁነ መታዕን፣ ዕቃን በጠየቃችኋቸው ጊዜ ፈስአሉሁነ ሚን ወራኢ ሒጃብ፣ ከመጋረጃ በስተጀርባ ጠይቋቸው፣ ፊት ለፊት ዘው ብላችሁ አትግቡ፣ አትጠይቋቸው። ዛሊኩም ይሃችሁ ማለትም ከጀርባ ሆናችሁ ዕቃን መጠየቃችሁ ስጡኝ እንኩ ማለታችሁ አጥሃሩ ሊቁሉቢኩም ወቁሉቢሂና የእናንተንም ልብ ይሁን የእነሱን ልብ ያጸዳዋል። ያልሆነ ልክፍተኛ አመለካከትን እንዳያገኛችሁ ወይንም እዛ ቦታ ላይ እንዳትወድቁ ያደርገዋል። ከዚህ የቁርአን አንቀጽ የምንረዳው ሴቶች መከናነባቸው ይሁን ሴቶችን ከጀርባ ሆነን መጠየቃችን ለእኛም ልብ ለእነሱም ልብ ያጸዳልናል ማለት ነው። ስለዚህ ሚን ፈዋኢድ አልሂጃብ አስሮችን በአጭር አጭር ነው የማስቀምጥላችሁ። አወለን በመጀመሪያ ደረጃ ናም ከዚህ ርዕስ ወይንም ፕሮግራም ጋር አንድ የሐፍሳ ቢንቱ ሲሪንን ረሒመሁላህ ታሪክ ባጭሩ የተወሰነ ነካ አደርግላችኋለሁ በጨረፍታ። አወለን ሕፍዙል ዒርድ፣ ሂጃብ ወይንም ኒቃብ መከናነቢያ የሴቶች አልባሳት ሸሪዓዊ ልብስ ክብርን ይጠብቃል፣ ክብርን ይጠብቃል።
ይሄ የታወቀ ነገር ነው። አልሂጃቡ አማነቱን አው حراسة شرعية لحفظ الأعراض ودفع أسباب الريبة والفتنة والفساد። የሰዎችን ክብር ለመጠበቅ፣ የጥርጣሬ ሰበቦችን መግቢያ ቀዳዳዎችን ለመዝጋት፣ የፈተና የብልሹ አሰራርን በሴቶችና በወንዶች መካከል አጅነቢይ በሆኑ ሰዎች መካከል የሚከሰቱትን ሰበቦች ለመዝጋት ዋነኛ ምንድን ነው? ሰበብ ነው። ማን? ሒጃብ። ይሄ የታወቀ ነገር ነው። ثانيا ሁለተኛው من فوائد الحجاب طهارة القلوب ልብን ያጸዳል፣ ማለትም የልብ መጽዳት ይገኝበታል። الحجاب داعية إلى طهارة قلوب المؤمنين والمؤمنات። ኒቃብ ወይንም የሴቶች መከናነቢያ የሴትን አማኝም ልብ ይሁን የወንዶችን አማኝ ልብ ለማጽዳት ዋና ተጣሪ ነው። ወዒማረቲሃ ቢተቅዋ ወተዕዚም ልሑሩማት የሴትንም ይሁን የወንድን ልብ በተቅዋ አላህን በመፍራት ለማዋብና የአላህን ስብሓነሁ ወተዓላን ክብሮች ለማላቅ ዋነኛ ተጣሪ ነው። ለምን አላህ ስብሓነሁ ወተዓላ ከዚህ በፊት ባሳለፍነው የቁርአን አንቀጽ ዛሊኩም አጥሃሩ ሊቁሉቢኩም ወቁሉቢሂነ ስላለ ማለት ነው። ይሃችሁ ማለትም ሴቶችን ፊት ለፊት ሄዳችሁ የምትፈልጉትን ዕቃ አለመጠየቃችሁ ወይም ከመጋረጃ በስተጀርባ ሆናችሁ መጠየቃችሁ አጥሃሩ ሊቁሉቢኩም ወቁሉቢሂን የእናንተንም የእነሱንም ልብ ያጸዳላል አላህ ስብሓነሁ ወተዓላ። ثالثا ሶስተኛው من فوائد الحجاب መካሪሙል አኽላቅ መልካም ስነ ምግባር ያስገኛል። نعم الحجاب داعية إلى توفير مكارم الأخلاق من العفة والاحتشام والحياء والغيرة። ይህ ኒቃብ ወይንም ደግሞ የሴቶች መከናነቢያ አልባሳት መልካምን ስነ ምግባር እንድናካበትና በሱ እንድንገለጽ ዋነኛ ተጣሪ ነው። ዒፋ ጥንቁቅነት፣ ሰብአዊነት፣ ሀያ እና ገይራ ይሄ በማንነቱ ማለትም በሊኮራ ሊቀና በሚገባው ነገር እንዲቀና ያደርጋል ማለት ነው። ይህ ደግሞ ሸሪዓንም ማንነትን ማክበር ነው። አንተ እህትህን ማንም እንዳይላከፋት መከናነቢያ ልብስ መስጠት ወይንም መግዛት ወይንም መምከር፣ እናትህን ሚስትህን እያልን ማድረጋችን ይሄ ዒፋ ነው፣ ጥንቁቅነት ሀያእም ነው። አንደፈርም፣ አትደፈርም። ሸሪዓዊ የሆነም ቅናት ነው፣ ወኔ ነው። ለዚህም ሒጃብ ማድረግ መልካም ስነ ምግባርን እንድንዋብ ወይንም እንድንላበስ ያደርገናል። ራቢዓን አራተኛ ዓላመቱን ዐለል ዓፊፋት ጥንቁቅና ከዝሙት ፍጹም በሆኑ ሴቶች ላይ ምልክት ነው። ሒጃብ ለራሱ ምልክት የእውነተኝነት ማረጋገጫ ሳይሆን ምልክት ነው። አንዲትን ሴት ሒጃብ ለብሳ ስታያት ወይንም ተከናንባ ስታያት የዱሉ ዐለይከ ሒጃቡሃ ዐላ ዒፈቲሃ የለበሰችው መከናነቢያ ጥንቁቅ በመሆኗ ላይ ይጠቁምሃል። ጋሊበን ለምን አላህ ስብሓነሁ ወተዓላ የሴቶችን ተከናንቦ መውጣትንና መንቀሳቀስን ከተናገረበት የቁርአን አንቀጽ መጨረሻ ላይ ዛሊከ አድና አን ዩዕረፍና ፈላ ዩእዘይና ይላል። ይህ እንዳይታወቁና በፎጋሪዎች እንዳይጎዱ እንዳይረበሹ በጣም ቅርብ ነው ይላል። አንድ ሰው ተከናንቦ ሸሪዓዊ አልባሳትን ለብሶ ከሄደ በባለየ ቋንቋ ሊያናግረው የሚችል አካል እምብዛም አይታይም። ለምን ዑለማዎች ምን ይላሉ? ሶላሁ ዛሂር ደሊሉን ዐላ ሶላሂል ባጢን ጋሊበን وإن العفاف تاج المرأة ይላሉ። በዚህ ዙሪያ ላይ ሲናገሩ ገሃዳዊ አካላዊ ተክለ ቁመናችን መስተካከል የውስጣዊ መስተካከልን ያሳያል። ማለት እንደዛ አፈጣጠራችን ሳይሆን አይናፋርነታችን፣ ሸሪዓዊ አልባሳታችን፣ ሴቶች ተከናንበው ስታይ፣ ወንዶች በሚያማምርና በረሱል ሰለላሁ ዐለይሂ ወሰለም አልባሳት ተውበው ልብሳቸውን አሳጥረው ስታይ هذا دليل على العفاف على صلاح الباطن ውስጡንም የሆነ ነገር ያሳደረበት ሸሪዓዊ ተጽዕኖ እንዳለ ምልክት ይሆናል፣ የቂናን ባይሆንም ማለት ነው። አምስተኛው ሚን ፈዋኢድ الحجاب قطع الأطماع والخواطر الشيطانية ጉጉቶችን አልባሌ ፍላጎቶችን መቁረጥና ሰይጣናዊ የልብ ትርታዎችን ይቆርጥልናል። ናም አልሂጃቡ ውቃየቱን ኢጅቲማዕየቱን ሚን አልአዛ ማህበራዊ መከልከያ ነው ከአጉል ጉዳቶች ማለት ነው። ወአምራድ ቁሉብ ሪጃል ወኒሳ ከወንዶችና ከሴቶች ልቦች ከሚመጣውን በሽታ ይጠብቃል። ይሄ ማን ሒጃብ ማለት ነው፣ እንደ ሰበብ ይሆናል። ፈየቅጠዑ አልአጥማዕ አልፋጅራ አመፀኛ የሆነ ጉጉት የማይገባውን ሴት አተኩሮ ከማየት፣ ወየኩፉ አዕዩን አልኻኢነተ ሰራቂ የሆኑ ሸዋጅ የሆኑ አይኖችን በጭንቅር ሰርቆ የማየትን እይታም ይገታል። ወየድፈዑ አዘ ረጁል ፊ ዕርድህ ሰውየው በክብሩ ላይ እንዳይረበሽ፣ ወከዛሊከ አልመርአቱ ፊ ዕርድሃ ወመሓሪሚሃ ሴቷ በክብሯ በልቅናዋ ላይ እንዳትረበሽ ይህንን በር ይዘጋል ማለት ነው። ወከዛሊክ ወውቃየቱ ሚን ረሚ ልሙሕሰናት ቢልፈዋሒሽ አንድ ሴት ጉርድና ቦዲ ለብሳ ስትሄድ ካየሃት ምናልባት ፈጣንና መህን ዘለል ከሆነ ሰውየው ሩጦ በዝሙት ሊወረውራት ወይንም ሊወርፋት ይችላል። ከዛም ይጠብቃል። ሒጃብ ለብሳ ስታይ እሷ ልታደርገው አትችልም ነው አብዛኛው ሰው የሚለው። ምናልባት በእሷና በአላህ መካከል የሚታወቅ ባለየነት ሊኖር ይችላል። ግን በአብዛኛው ከነዚህና መሰል ነገራቶች ይጠብቃል። ስድስተኛ ሕፍዙል ሐያ ሐያእን ይጠብቃል። ሐያ ሚን ፈዋኢድ ልሒጃብ ሐያ ይህ ፍረት የሚባለው ለአላህ ተብሎ ለሸሪዓ ተብሎ ሸሪዓን ያገለለ ነገር ከመስራት ሁሉ የሚቆጠቡበት ነገር ሐያ ይባላል። ወሁዋ ይህ ሐያ የሚባለው ነገር ሁሉቁን ዩዲዑሁ ላሁ ፊ ንፉስ አለቲ አራዳ ስብሓነ ተክሪመሃ አላህ ስብሓነ ወተዓላ ሊያልቃትና ሊያከብራት የፈለጋት ነፍስ ላይ የሚያስቀምጠው ነገር ነው ሐያ የሚባለው። ከዛስ ፈየብዓቱ ዐለል ፈዳኢል አንድ ሰው ሐያ ካለው በመልካም ስራዎች ላይ ይቀሰቅሰዋል። ይህ ደግሞ ሐያ የሚባለው ነገር ሚን ኸሳኢስ ልኢንሳን ወኺሳል ልፊጥራ ከሰው ልጅ መለያዎች ነው። እንስሳዎች ሰው ፊት ይሳረራሉ። እንስሳዎች ሰው ፊት ይሸናሉ። እንስሳዎች ሰው ፊት ሰው ቢሆኑ ኑሮ ሊያሳፍራቸው የሚችለውን ነገር ሁሉ ይሰራሉ። ለምን? ሐያ የላቸውም፣ አቅል የላቸውም ሲጀመርና ማለት ነው። ሐያ ግን የሰው ልጅ ተፈጥሯዊ ተሰጥቶ ያፈጣጠር ስጦታው የኢስላምም ስነ ምግባር ነው። ለዚህም ነው ረሱል ሰለላሁ ዐለይሂ ወሰለም አልሐያኡ ሹዕበቱ ሚነል ኢማን ከኢማን አንድ ቀንዘል ነው ያሉት ማለት ነው። ናም ሰባተኛው ሳቢዓን አልሒጃብ የምነዑ ንፉዘ ተበሩጅ ወሱፉር والاختلاط إلى مجتمعات أهل الإسلام። ይህ ሒጃብ የሚባለው ነገር ወይንም የሴቶች መከናነቢያ ኒቃብ፣ ይህ መገላለጽ አጉል መገሸላለጥ የሚባለውን ነገር እንዲሁም አጅነቢይና አጅነቢዮች መቀላቀል የሚባለው ነገር እስልምናው ማህበረሰብ ውስጥ ወይንም ሙስሊሙ ማህበረሰብ ውስጥ እንዳይመጣ ያግታል። ያንተ እናት እህት ሚስት ከተከናነቡ፣ የኔ እናት እህት ሚስት ከተከናነቡ፣ ወከዛሊክ የወንድሜ የአባቴ እህቴ ከተከናነቡ ከየት ይመጣል ይህ መገላለጥ የሚባለው? ማህበረሰባችን ሸሪዓዊ በሆነ ተርቢያ ላይ ታንጾ ይሄዳል ማለት ነው። ለዛም ከፍተኛ አስተዋጽኦ ሴቶቻችን መከናነባቸው ነው። ታሲዓን ዘጠነኛው አልመርአቱ ናም አፎን ታሚነን ስምንተኛው አልሒጃቡ ሒሳነቱ ضد الزنا والإباحية فلا تكون المرأة إناء لكل والغ ይላል ዶክተር በክር አቡ ዘይድ ረሒመሁላህ የእብኑ ዑሰይሚን ተማሪ ናቸው። ስምንተኛ ላይ የጠቀሱት ሒጃብ የሚባለው ነገር የሴት ልጆች መከናነቢያ ሒሳነቱን ضد الزنا ከዚና ተቃራኒ የሆነ ምንድነው? ምሽግ ነው። በዝሙት ፊት ለፊት ሊከላከል የሚችል ሰበብ ነው። ወልኢባሂያ ኢባሂያ የሚባል ነገር ያገኘሃትን ልከፍ ችግር የለውም የሚለውን አመለካከት ይጋፈጣል ሒጃብ። ፈላ ተኩኑ ልመርአቱ ኢናአን ሊኩል ዋሊግ ይላል። ሒጃብ ከለበሰች ሴትየዋ አትሆንም ለማንኛውም የሚያለግና የሚተፋ አካል ማራገፊያ የቆሻሻ መድፊያ አትሆንም። ሒጃብ የለበሰች ሴት አላህ ስብሐነ ወተዓላ በሸሪዓ በፈቀደላት መልኩ ካልሆነ የማንኛውም መጥፊያ እና ማልገጊያ አትሆንም ይላል። ታሲዓን ዘጠነኛው አልመርአቱ ዐውረቱን ሴት እንደሚታወቀው ብልት ነች፣ ዐውራህ ናት፣ ህፍረተ ገላ ናት አጠቃላይ። ወልሒጃቡ ሳቲሩን ለሃ ሒጃብ ደግሞ የእሷ ምንድነው? መሰተሪያ የህፍረተ ገላዋ መሸፈኛ ነው። ለምን ወንድ ልጆች ላይ ዐውረተ ሙገለዛ የሚባሉ አሉ፣ ታላላቅ የሆኑ ህፍረተ ገላዎች። እነሱን ገለጸ ማለት የሰው ልጅ ማለት ወንድ ሰው ወንድ የሆነ አካል እብድ ነው የሚባለው ወይንም የሚለብሰው አጥቶ ነው። ከዚህ ውጭ በሌላ ቋንቋ አይገለጽም። ሴቷ አጠቃላይ ህፍረተ ገላ ናትና ወንድ ልጅ ለህፍረተ ገላ መሸሸጊያ መሸፈኛ የሚሆን ነገር ያለውል በግድ ገዝቶም ይሁን ለምኖ እንደሚለብሰው ሴቷም ሰውነቷን ህፍረተ ገላነቷን የምትሸፍነው በሂጃቧ ነው ማለት ነው። ይሄ የታወቀ ነገር ነው። አላህ Subhanahu Wa Ta'ala ያ በኒ አደም ቀድ አንዘልና ዐለይኩም ሊባሰ ዩዋሪ ሰውአቲኩም ወሪሻ ወሊባሱ ተቅዋ ዛሊከ ኸይር በሚለው የቁርአን አንቀጽ ልብስን ለኛ መከናነቢያ ለህፍረተ ገላችን መሸፈኛ ከሆነ ያወረደው ሴቶችም አልመርአቱ ዐውራህ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ሴት ህፍረተ ገላ ናት፣ ብልት ናት ብለዋል። አጠቃላይ ሰውነቷ ኢላ መስተትናሁ ሸርዑ ሸሪዓው በልዩ መልኩ ያወጣው ካለ በስተቀር። ስለዚህ ይህንን ህፍረተ ገላዋን የሚጠብቅልን ማን ነው? ሂጃቧ ነው ማለት ነው። አስረኛው ሂጃቧ ወይንም የሴት ኒቃቧ ምንድን ነው? ከወንዶች የሚለይባት የምትለይበት ነገር ነው። ወንዶች ኒቃብ ለብሰው አይሄዱም፣ ሴቷ ግን ኒቃብ ለብሳ ትሄዳለች። ይህ ደግሞ ወንዶችን እንዳትመሳሰል አላህ Subhanahu Wa Ta'ala በሸሪዓ ያስቀመጠው ማለትም ረሱል ሰለላሁ ዐለይሂ ወሰለም ሴቶችና ወንዶች እንዳይመሳሰሉ የመከሩበት አጋጣሚዎች ብዙ ናቸውና ይህን ሁሉ ፈዋኢዶች ከዚህም በላይ ይዟል። እና عليكم عليكن يا أخوات ኒቃብ ላይ ጅልባብ ላይ ጠንካራዎች መሆን መቻል አለባችሁ። ብዙ እህቶች በውጭ ሀገር ያላችሁ ወይንም ያሉ እህቶች ወላሂ ምንም አይነት አስገዳጅ ነገር ሳይኖራቸው አይደለም ጅልባብና ኒቃብ ሊለብሱ በሱሪ የሚሰሩ እህቶች ይኖራሉ። ሸሪዓቸው ላይ ዲናቸው ላይ ጠንካራ አቋም የሌላቸው ወይንም የግንዛቤ እጥረት ያለባቸው፣ አላሁ ሙስተዓን። በዚህ ተቃራኒ ደግሞ ብዙ እህቶች ከጀርባ የሚጠይቃቸው ብር ብር የሚላቸው እናት፣ አባት፣ እህት፣ ታማሚ ወገን፣ ድሃ ቤተሰብ እያላቸው ጅልባቤን ወይንም ኒቃቤን ካስወጣችሁኝ አልሰራም እያሉ እንደ መስፈርት እያደረጉ 5 ወርም 6 ወርም በላ አንድ ዓመትም የሚቀመጡ ከእህት ባልደረቦቻቸው እየለመኑ እየበሉ ኢጃዛ ቤት የሚቀመጡ እህቶች አሉ። ለኒቃቤ ፈቃደኛ ካልሆናችሁ እኔ አልቀጠርም፣ ለምን ወደ ሀገሬ አልሄድም እያሉ ወደ ሀገራቸው እንዳይመጡ ከተያዙ ዓመት እንደሚቀመጡ ስለሚያምኑ ከነገ ከነገ ወዲያ ከዛ ወዲያ ስራ አገኘ ሆኖ እያሉ የዛሬ ሳምንት ወር እያሉ ወላሂ ዓመት የሚቀመጡ እህቶች አሉ። አላህ ስብሓነሁ ወተዓላ እጥፍ ምንዳቸውን ይመንዳቸው፣ እነሱንም የሚፈልጋቸውን ሰው ያብዛላቸው። ሐቂቀተን በዚህ ላይ ነው አብዛኛው የሚታየው። ከዚህ በላይ የሚያሳዝነው ነገር እዛ ላይ በዚህ መልኩ ትግል ስታደርግ ኑራ ኸላስ ወደ ኢትዮጵያ በምትመጣበት ሰዓት ኒቃቧን አውልቃ የምትጥል ሴትም ትኖራለች። አንዳንድ ተጨባጮች እንደደረሱን ማለት ነው። አንዳንዶቹ ከተማው አካባቢ ሲሆኑ ቤታቸው ማለት ኢትዮጵያ ላይ ከተመለሱ ይለብሳሉ። ወደ ገጠር ሲሄዱ እያፈሩ የሚያወጡ አሉ። ሌሎቹ ደግሞ በግልሙትናው ህይወታቸው ላይ ኖረው ሲያገቡ አውጪ ካላት አንድ አላህን የማይፈራ ዱርዬ ከሆነ ባሏ ታወጣለች። ሌሎቹ ደግሞ እኔ ኒቃብ እንደሚጠቅመኝና ዋጅብ እንደሆነ አምናለሁ፣ ነገር ግን የምወደውን የሚፈልገኝን የሚወደኝን የትዳር አጋር ካላገኘው አልለብስም የሚሉ አሉ። እማገባው ኒቃብ እንዲለብስ ፈቃደኛ የሆነና በል የሚያበረታታኝን ነው። ነገር ግን ዛሬ አላገባም። ለምን? እኔ መልክ አለኝ፣ መልኬን አይቶ ምን እንዲለኝ ይላሉ፣ እንዳጨኝ። ቢላሂ አለይክ አንቺን መልክሽን አይቶ የሚያጭሽ ቀፋላ እንዲሆን ነው የምትፈልጊው? ወላይ አላህ እንዲን የተረዳ በደንብ ሰለፊ ምርጥ የኢስላም ፈርድ ማለት አላህ ስብሐነሁ ወተዓላ የጣለበትን አደራ የሚወጣ አማናውን የማይበላ ቢድዓ የማይወድ ሽርክ የማይወድ የሚማር የሚያስተምር የዲን ሰው እንዳገባሽ ትፈልጊያለሽ? አልፈልግም አትይ። እውነተኛ ዲን ወዳድ ከሆንሽ ታዲያ ያንን ባል ለማግኘት ፊትሽን ገልበሽ ነው የምታገኘው? አንቺ ፊትሽን ገልበሽ ኒቃብ ሳትለብሺ የፈለገሽ ወንድ የሆነ አቋሙ የተወሰነ ወረድ ያለ ወይንም ችግር የለውም የሚል ሊሆን እንደሚሆን እወቂው። በእንዲሁም ቀፋላ ሁሉ ሊሆን ይችላል። ያ ምርጥ ባል ብለሽ የሳልሽው የዲን ሰው ሙተመስክ የሆነ ሙልተዚም የሆነ ዲኑን ሟጭ የያዘው የዲን ወንድም ወይንም የሳልሽው የህልሙ ባልሽ መጀመሪያ ኒቃብ ለብሳለች ወይ? እንደዚህ አይነት ሸሪዓዊ ተግባራቶችን ታሟላለች ወይ እያለ ይህንን የማታሟላ ከሆነ ግን አልፈልግም እያለ ያልፍሻል። ስለዚህ አልኸቢታቱ ሊልኸቢቲን ወጠይባቱ ሊጠይቢን፣ አንቺ ኒቃብ ሳትለብሺ ምርጡን ሰለፊ ለማግኘት ዝግጁ ሆነሽ መጠበቅሽ የዋህነት ነው።
ተከናንበሽ ጠብቂው። አንቺን የሚወድ ሸሪዓው በሚፈቅደው መልኩ አይቶ ያገባሻል። ነገር ግን أول ما سأل عن حالك መጀመሪያ ሲጠይቅ ስለ አንቺ ጸባይ هل هي متنقبة የተነቀበች የተሸፈነች ናት ሊሆን ይችላል መስፈርት። ምን አሳወቀሽ? وما أدراك عن ذلك ስለዚህ ጉዳይ ምን አሳወቀሽ? ስለዚህ ሸሪዓሽን ይዘሽ ጠብቂ። አላህ ስብሓነሁ ወተዓላ የሻልሽን አታጭም ማለት ነው። ኸይረን አስሮቹን በዚህ ሮጥ ሮጥ ብዬ ከተናገርኩኝ ወይም ከጠቆምኩኝ የሐፍሷ ቢንቱ ሲሪን አቋም ምን ይመስል ነበረ? ሐፍሷ ቢንቱ ሲሪን የነ ሙሐመድ ብኑ ሲሪን የታቢዕዮች ንግግር እንትን ናት። የእነሱ ምንድናት? እህት ነች። ኡሙል ሁዘይል አልፈቂሃ አልባኪያ አልዓቢዳ አዛሂዳ አልዓሊማ ይሏታል ዑለማዎች። አላህን ፈሪ ፈቂሃ፣ በጣም የዲን ግንዛቤ ያላት አላህን የምትፈራ አልቃሽ አዋቂ ዓሊማ ናት። ዒልሟን ስንመለከት كانت منذ طفولتها حريصة على العلم محبة له ገና በህፃንነቷ ጀምራ በጣም በዒልም ላይ ጉጉት ያላት ሸሪዓ ላይ በጣም ፈጣንና ወዳድ የሆነች የአላህ ስብሓነሁ ወተዓላን ቁርአን የሚሆን የነቢዩን ሰለላሁ ዐለይሂ ወሰለም ሐዲስ ለመረዳት እጅጉን ፈጣን የሆነችና ወዳድ የሆነች ሴት ነች። ወካነ ተስዓ ቢጁህድን ሐፊትን ዐላ አን ተቅተሪፈ ሚን መዒን ንቡወቲ አን ጠሪቀቲ ሰሃበቲ ልኪራም ሪጃለን ወኒሳአ። ሐፍሳ ቢንቱ ሲሪን ያ አኸዋት ከነቢዩ ዓለይሂ ሰላቱ ወሰላም ምንጭ ከአስተምህሮ ምንጭ ከወሰዱት ከሰሓቦቹ ለመማር በጣም ትታገል ነበረ። በተለይም አነስ ብኑ ማሊክ ረዲየላሁ አንሁ እሱን በጣም ትማርበት ነበር። የእሱ አገልጋይ ነበረችና ማለት ነው። ድሮ መውላ ናት። መውላቱ አነስ ብን ማሊክ ከነቢዩ ዓለይሂ ሰላቱ ወሰላም ሰሓባዎች እውቀትን ሙሻፋሃትን በቀጥታ ለመውሰድ ጥረት ታደርግ ነበር። ተኸረጀ ዐላ የደይሃ ተላሚዛ አስበሑ ፊማ ባዕዱ ዩሻሩ ኢለይህም ቢልበናን። ከነዚህ ከነቢዩ ዓለይሂ ሰላቱ ወሰላም ሰሓባዎች እውቀትን ሸሪዓዊ ትምህርትን ከወሰደች በኋላ በሷ እጅ ላይ ደግሞ በርካታ የሆኑ ወንዶችም ሴቶችም ተማሩባት። ለምሳሌ አዩብ አሲክቲያኒ፣ ቀታዳ ብኑ ዲዓማ፣ ሂሻም ብኑ ሐሳን፣ ካሊድ አልሒዛ እነዚህ በትንሹ አራት አምስት የሚሆኑ ታላላቅ የሆኑ ሰዎች በእሷ ነው የተማሩት። የሚገርመው በዚች በሐፍሷ ቢንቱ ሲሪን ተምረው የሰው ልጆች ዓሊም ነው እሱ ጋር ሂዱ ፈትዋ ከሱ ጠይቁ የተባለ በጣት የሚጠያየቁባቸው የሚቀሳሰሩባቸው ታላላቅ ሰዎች ነው የሆኑት። ልክ እብኑ ሐጀር አልአስቀላኒ ረሂመሁላህ ከመሸይኾቻቸው ውስጥ ሴቶች አስተማሪዎች እንዳሏቸው የእነዚህም ታላላቅ በኢስላም ላይ ጣት የሚዞርባቸው የሚጠቋቆምባቸው በአዋቂነት የሚገለጹ ሰዎች ዑለማዎች ሸህ ነበረች ማለት ነው። ወደ ዒባዳዋ ስንመጣ አላህን እንዴት እንደምታመልክ ካየን كانت تدخل مسجدها تصلي فيه الظهر والعصر والمغرب والعشاء والصبح። መስጊድ ትገባለች ውዱእ አድርጋ ዙህርን፣ ዓሱርን፣ መግሪብን፣ ዒሻን፣ ሱብሒን ትሰግድ ነበረ። ولا تزال فيه حتى يرتفع النهار መስጂድ ውስጥ ቀኑ ከፍ እስከሚል بمعنى ضህዋ አካባቢ እስከሚደርስ 24 ማለት 12 ሰዓት ልትቀመጥ ትንሽ እስከሚቀራት ድረስ ትኖር ነበር። ከዛም ትወጣለች። የተወሰነ ምሳ ቀምሳ ረፍት አድርጋ አሁንም ሶላት ሲደርስ ወደ መስጊድ የምትገባበት አጋጣሚ ነበራት። وكانت كثيرة الصيام طويلة القيام፣ ጾሟ በጣም የበዛ ሶላቷ ቅያም ለይሏ በጣም የረዘመ ነበረች። هكذا قضت من عمرها 30 عاما፣ በዚህ መልክ ከእድሜዋ 30 ዓመቱን ፈጀችው ዒባዳ እያደረገች። تقول خادمتها حينما سئلت حفصة بنت سيرين፣ የቤት ሰራተኛ ወይም አገልጋይ በምትጠየቅ ሰዓት كيف رأيت مولاتك حفصة፣ ሐፍሷን ማለት እመቤትሽን እንደታየሻት በዒባዳ ስትባል قالت الجارية፣ ያቺ የሴት አገልጋይ ምን ትል ነበር? إنها امرأة صالحة፣ እሷ መልካም ድንቅ የሆነች ሴት ናት ሐፍሳ። كأنها أذنبت ذنبا عظيما فهي تبكي الليل كله وتصلي ትላለች። ትልቅ ወንጀል እንደሰራች ሁና ነው ማያት። አዳሯን ትሰግዳለች፣ ታለቅሳለች፣ ሁሉንም ሌሊት ትሰግድ ነበረ በማለት ገልጻታለች። ባጭሩ አላህን ስብሓነሁ ወተዓላን በዚህ መልኩ እያመለከች አልቃሽ ነበረች። ከልጅነቷ የአላህን ዲን የተማረችም ስለነበረች ወረዕዋንና ጥንቁቅነቷን ስናይ ደግሞ አንዱ ተማሪዋ የሐፍሳ ቢንቱ ሲሪን ተማሪ ሲነግረን كانت تجلس إلينا وهي العجوز፣ በጣም የቆነቆነች ሽማግሌ ሆና ወደኛ ትቀመጥ ነበረ። ማለትም ያው አስተማሪ ሁና وقد لبست جلبابها وتنقبت به حتى إن أحدهم أشفق عليها فقال لها ذات يوم رحمك الله أما قال تعالى والقواعد من النساء اللاتي لا يرجون نكاحا فليس عليهن جناح أن يضعن ثيابهن غير متبرجات بزينة إلى آخر الآية። ኒቃብ ለብሳ ጅልባብ ለብሳ ቁጭ እንዳለች ከመካከላችን አንዱ ሰው ምን ይላት ነበር? አላህ ይዘንልሽ يا ኡመ ሁዘይል፣ يا ሐፍሰተ ቢንት ሲሪን፣ يا ሐፍሰተ ቢንት ሲሪን፣ አላህ ይዘንልሽ። አላህ ስብሐነ ወተዓላ ይህን አንቀጽ አልተናገረም እንዴ ስለእናንተ? والقواعد من النساء اللاتي لا يرجون نكاحا فليس عليهن የሚለው فليس عليهن جناح أن يضعن ثيابهن غير متبرجات بزينة፣ በውበት ሳይገላለጹ እነዛ የማግባት ተስፋ የሌላቸው ማለትም የጋብቻን እርከን ጨርሰው በእርጅና ሙፈነዳ የሆኑ ሴቶች ጨርቃቸውን ወይንም ቤት ላይ ቆንቁነው የተቀመጡት ጨርቃቸውን ቢጥሉ ችግር የለውም። ማለትም ራሳቸው ላይ ያለውን ኒቃብ ወይንም ፊታቸውን የሚሸፍነውን ነገር ባይለብሱትም ችግር የለውም፣ እንደ ወንጀል አይያዝባቸውም የሚለውን የቁርአን አንቀጽ ቀሩላት እና ለምንድን ነው የምትጨናነቂው? ቤቱ ነሽ ጅልባብ ኒቃብ ለብሰሽ የምናይሽ አሏት። ፈቃለት በተረጋጋ መንፈስ ማለች ከዚህ በኋላ ምንድን ነው የቁርአን አንቀጽ ላይ አልሞላሁም አልጨረስከውም አለች። ወቀረአ ወአን የስተዕፊፍና ኸይሩን ለሁነ፣ የሚገርም የሚያገራውን የቁርአን አንቀጽ በቀሩላት ሰዓት እንደሚያለችው ከዚህ በላይ እስቲዕፋፍ ቢያደርጉ ማለት እስቲዕፋፍ ማለት አፎን ስልክ ናም ወአን የስተዕፊፍነ ኸይሩን ለሁነ ይህንን የጋብቻ እድሜን የተራመዱ ሴቶች ችግር ማለት ነው አላህ ሱብሓነሁ ወተዓላ። ነገር ግን ጥንቁቅ ቢሆኑና ቢለብሱት የተሻለ ነው የሚል አንቀጽ መጨረሻ ላይ አለ። ይህንን የቁርአን አንቀጽ في هذا إثبات الجلباب አለችው። አሁን እኮ በምትለው ያው ጅልባብ መልበስ ደግሞ የተሻለ ነው እያለ ነው አይደል? ታዲያ ለምንድን ነው አላህ ዘንድ የሚያቀርበኝን ነገር ምተወው ብላ ተናገረች። وهكذا كانت تأخذ بالعزائم ولا تتتبع الرخص። ጠንከር ያሉትን ቁርአናዊ መረጃዎችን ትይዝ ነበር፣ የገራሩትን አትይዝም ነበር። አስቡ፣ ዛሬ ላይ ስለ ኒቃብ ቀለል ግን ከተናገር በጉርድ እንዳይሄዱ ነው ዱዓ። እሷ ግን ልብሳቸውን ከፊታቸው ላይ መጣላቸው እንደ